ወይ ቤተሰቦቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ድንችን ተጠቅሜ ነው። ድንችና ትንሽ የዳቦ ዱቄት ካለ ቆንጆ የሆነ ቁርስ ለልጆች በተለይ መስራት እንችላለን። አሳድረን ፍሪጅ ራሱ ማብላት እንችላለን። በጣም ቆንጆ ቁርስ ነው የምንሰራው። እዚህ ጋር እንደምትመለከቱት ድንቼን ከትፌ አብስዬ ተመልሻለሁ ማለት ነው። ድንቻችን ቶሎ እንዲበስልና እንዲሁ ዳጥ ዳጥ ስናደርገው እንዲቀለን ከትፈን ብናበስለው ይመረጣል። በጣም ሰዓት ነው ይቆጥብልናል። በጣም ሲበስል በጣም ፈጣን ነው። እንደዚህ ልጠን አጥበን ከትፈን ስንቀቅለው ማለት ከ10 እስከ 15 ደቂቃ ነው የሚፈጀው ስንቀቅል ነው እኔ የፈጀብኝ ለመቀቀል ማለት ነው። ብዙ ጊዜ የሚበስልና የማይበስል ድንች ሊገጥመን ይችላልና እንደዚህ አድርገን በምናበስልበት ሰዓት ሁለቱም ይበስላሉ። በጣም የሚገርመውና ስለዚህ ድንቻችንን በዚህ መልኩ አዘጋጅተን ከጨረስን በኋላ የምንጨማምራቸው ግብአቶችን አዘጋጃለሁ ማለት ነው። ሽንኩርት እና ቅመማ ቅመሞች። እንደምትመለከቱት ደግሞ አንድ ቀይ ሽንኩርት አለኝ መካከለኛ። እሱን እንዲሁ በጥሬው ነው የምጠቀመው እኔ። ጥሩ የሆነ ጣዕም ነው የሚሰጠው፣ ያው ትኩስ ድንች ላይ ስንጨምረው ማለት ነው። በምትፈልጉት መጠን መክተፍ ትችላላችሁ። ስለዚህ ሽንኩርቴን እኔ እንደዚህ ደቀቅ አድርጌ በእጄ ከትፌ ያዘገጃጃለሁ። እናንተ የተፈጨ ካላችሁ የተፈጨ መጨመር ትችላላችሁ። ዋናው taste ኡን ማግኘታችን ነው። ልዩ የሆነ taste ነው የሚኖረው። ጋር የምትመለከቱት ደግሞ ቀይ ሽንኩርቴን ከጨረስኩ በኋላ የምከትፈው ማለት ነው። አረንጓዴ ነጭ ሽንኩርት ወይም ቀይ ሽንኩርት ሁለቱንም ቀላቅዬ ነው የምጠቀመው። እኔ ገበያ ላይ አላገኘሁም። በእርግጥ ግን እኔ ራሴ ከጓሮዬ የማዘጋጀው የጓሮ አትክልት ነው ማለት ነው። በጣም ነው taste ኡን የምወደው። እናንተም እንድትጠቀሙት እመክራለሁኝ። አረንጓዴ ነገሮችን ብዙ ጊዜ መጠቀም እንደ ከዚህ በፊት በሰራሁት ቪዲዮ እንደነገርኳችሁ ለጤና በጣም ጥቅም አላቸው። ብትጠቀሙት በጣም ጥሩ የሆነ taste ነው ያለው። በተለይ ነጭ ሽንኩርቱ በጣም ነው taste ኡን የወደድሁትና ብትጠቀሙት እላለሁ። ከጓሯችሁ ብትተክሉ ምንም በ2 ሳምንት ይደርሳል። በተለይ አሁን ደግሞ ክረምትም ስለሆነ ማለት ነው። ከዚህ በኋላ ከታትፌ የምጨምራቸውን ከጨመርሁኝ በኋላ ማለት ነው ደረቅ ነገሮችን እጨማምራለሁ። እኔ ያሉኝ ቅመሞችን ጨውና ቁንዶ በርበሬ ወይም ኮሮሪማ ተጠቅሜ ያለው። ይሄን ከጨረስኩ በኋላ ሊጤን አዘጋጃለሁ። እንደምትመለከቱት እዚህ ጋር ለስለስ አድርጌ ወይም ለቀጠን አድርጌ ነው ሊጤን ያቦካሁት። ያው ቪዲዮ ስለረዘመብኝ ሳቦካ አላሳየኋችሁም። በሌላ ቪዲዮ ያው ብዙ ጊዜ ሊጥ ሳቦካ ብዙ ቪዲዮዎችን ስለሰራው ተመሳሳይ ስለሆነ ነው የቆረጥኩት ማለት ነው። ረዘመብኝና ነው ቪዲዮ። እዚህ ጋር ለአራት አዘጋጃለሁ ሊጤን። ያው የድንቻችሁን መጠን መጥናችሁ የሊጡን መጠንና የድንቹን መጠን ማመጣጠን ያስፈልጋል። እኔ ሶስት አድርጌው ሳየው የድንቹ መጠንና የሊጡ እኩል ስላልመጣልኝ እንደገና አራት ቦታ ላይ መጥኘዋለሁ ማለት ነው። እጄን ዘይት ከቀባው በኋላ በዚህ መልኩ አዘጋጃለሁኝ። ከዚህ በኋላ ሊጤን ከቆራረጥኩት በኋላ በዚህ መልኩ ሰፋ ሰፋ እያደረግኩኝ ያዘጋጀሁትን ድንች መሀል ላይ እየጨመርኩ በምትመለከቱት መንገድ እንደዚህ ከጨመርኩኝ በኋላ ማለት ነው በዚህ መልኩ እጥፍ እጥፍ እያደረግኩኝ ሸፈን ሸፈን ታደርጉታላችሁ። ሊጡ እንደምትመለከቱት ምንም አያስቸግርም። በጣም ነው የሚታዘዘው። እጅ ላይ አይጣበቅም። እጃችንን ትንሽ ዘይት ከቀባ ነውና ስናሸው በደንብ ካሸነው ቆንጆ የሆነ texture ነው የሚኖረው። በዚህ መልኩ ጠቅለል ጠቅለል አድርጌ የቀሩትንም በተመሳሳዩ መልኩ ከጠቀለልኩኝ በኋላ ስቶቬን ለኩስና መጥበሻዬን አግላለሁ ማለት ነው። ትንሽ ዘይት ጠብ አድርጌ በምጣድ መጋገርም ይቻላል።
ምጣድ መጥበሻ ማትጠቀሙ ወይም በመጥበሻ ማትፈልጉ በምጣድ መጋገር ትችላላችሁ። በጣም ቀላል ነው፣ በሁሉም የሚሆን ነው። ስለዚህ እኔ በመጥበሻ ነው የተጠቀምኩት። ትንሽ ዘይት ጠብ አድርጌ በዚህ መልኩ ጋግራለሁ ማለት ነው። በሁለቱም መጋገር ይቻላል። በ oven መጋገር ይቻላል። Oven ውስጥ አድርጋችሁ መጠቀም ትችላላችሁ። እኔ ከዚህ በፊት ስለተጠቀምኩት ነው። ግን ከሁሉም የተመቸኝ እኔ ምጣድና መጥበሻው ነው። ትንሽ የ oven ኑ ይሰፋል ሊጡ ካስቀመጥነው ቅርጹ የሆነ በጣም ስፍት ነው የሚለውና አንዱ ከአንዱ ጋር ይነካካብናል ብዙ ጊዜ ከላይም ከታችም እሳት ስንጨምርበት ማለት ነው። ግን በምጣድና በመጥበሻ በጣም አሪፍ ነው። በሁለቱም ብትሞክሩት። እኔ እንግዲህ በመጥበሻ በዚህ መልኩ ጋግሬ ጨርሻለሁ። ስለተከታተላችሁኝ ስለሰጣችሁኝ ጊዜ በጣም ነው የማመሰግነው። በሌላ ቪዲዮ እስከምመጣ ድረስ እንግዲህ የድንች ሳንዱቼን ተጋበዙልኝ እላለሁ። ቆርሼ ውስጡን ላሳያችሁ። ያው እንግዲህ ውስጡ የጨመርነው ድንች ራሱ በደንብ አይታይም፣ በደንብ አይታወቅም። ራሱ ተዋህዶ ዳቦ ነው የሚመስለውና እንዳያችሁት በዚህ መልኩ ጋግሬ ጨርሻለሁ። ከወደዳችሁት like እና subscribe አድርጉ። ቤተሰብ የሆኑኝ ያላችሁን ሀሳብ share አድርጉኝ፣ comment ላይ ጻፉልኝ። በጣም ነው የማመሰግነው። በሌላ ዝግጅት እስከምመጣ ደህና ሁኑልኝ። ቻው።